ሰላም ሰላም፣ እንዴት ናችሁ? የዩቲዩብ ቤተሰቦቼ ደህና ናችሁ ወይ? እኔ ሰላም ነኝ። ዛሬ ደግሞ ቁርስ ለልጆቼ ለመስራት ተዘጋጅቻለሁ። የምሰራበት ingredient ነው። ይሄ በዱቄት በፍርኖ ዱቄት የተቦካ እንደ ለዳቦ እንደምናቦካው በእርሾን በውሃና ትንሽ ዘይት አድርጌ ነው ያቦካሁትኝ። Already አብኩቸዋለሁኝ። አሳ ቱና አለኝ፣ እንቁላል አለኝ፣ mozzarella cheese አለኝ፣ cheese አለ። ለጁስ ደግሞ ዛሬ የሙዝና የ apple፣ ይቅርታ፣ ሙዝና አቮካዶ ነው ያለኝ። እሱን በጁስ መልክ ሰራዋለሁኝ። እስቲ እናያለን። አሰራሩን ደግሞ አሳያችኋለሁ ማለት ነው። መልካም ጊዜ፣ መልካም ቅዳሜ። ይህ እንቁላሉ በዚህ መልክ ሰብረዋለሁ። አምስት እንቁላል ነው የማደርገው። እናንተ የፈለጋችሁትን ቱና ብቻ ሳይሆን ደግሞ ቱና ስታደርጉ ስጋም የተፈጨ ስጋ ማድረግ ይቻላል። ለቁርስ ስለሆነ እንደ ፒዛ አይነት አድርጌ ነው የምሰራው። ለቁርስ የሚሆን ፒዛ። የቆንዶ በርበሬ፣ black pepper እዚህ ጨምራለን። ትንሽዬ ጨው እንጨምራለን። ከዛ እናዋህዳለን። ይሄው ዘይታችንን ትንሽ ዘይት አድርገን መጥበሻችን እንትን እንዳይልብን እንደዚች አድርገን እናደርጋለን። ከዛ በኋላ ያዘጋጀነው እንቁላላችንን ቱናችንን እንደዚህ እናደርጋለን ማለት ነው። ይሄ የምጨምረው ሞዞሬላ ነው። እንደዚህ አድርገን እንጨምርና ከዛ በኋላ ደግሞ ቺዛችንን በዚች መልክ ጨምራለን። እንዳይደርቅብን እንደዚህ እናደርጋለን። ከዛ ችን ከላይ እንደዚች ሽፍን እናደርጋታለን። ከዛ እንደዚች አድርጌ ብጥ እንዲመቻችሁ እንዴት ነው? ቆንጆ ነው። ይሄው በዚህ መልኩ ይሄ የቁርሱ የሰራሁት፣ የቅድሙ የሰራሁት ቁርስ እነሱ እየበሉ ነው ቁርሳቸውን። ጁሱም ይኸው እንደዚህ አድርጌ ሰርቼላቸዋለሁ። ጁሱን ቅድም ያሳየኋችሁን እየበሉ ነው። ምንድን ነው የምትነግሯቸው እነሱ?
Like, comment, share እና subscribe እንዳትረሱ። በጣም በጣም የሚጣፍጠው ingredient ኡን ማወቅ ከፈለጋችሁ የእናታችን ቻናል ላይ subscribe እና እዩት። በጣም ነው የማመሰግነው።
Share አድርጉ። ቻው bye።
ስላያችሁ አመሰግናለሁ። ሰላም አሉልኝ። መልካም ጊዜ ወገኖቼ፣ ቤተሰቦቼ አመሰግናለሁ። ቻው። በሌላ ጊዜ እስከምንገናኝ share፣ like፣ subscribe እንዳትረሱ። ሰላም ዋሉ። መልካም ጊዜ። እናንተም ለልጆቻችሁ እንደዚህ እየሰራችሁ ስጧቸው። እናመሰግናለን ስላያችሁ። ቻው። እግዚአብሔር ከእናንተ ጋር ይሁን።